ጌታን፣ አይ ጌታን ማምለጥ አለብሽ። እኔ ትናንትና ነግሬሻለሁም ከዚህ ነገር አሁንም ሌላም አንድ የምሰራበት ቪዲዮ አለ። እንደዚህ አይነት ልምምድ ታደርጊያለሽ እንዴ?
አይ፣ እንደዚህ አይነት ልምምድ እኔ አልቀበልም እውነት ለመናገር።
እግዚአብሔር ነው። በዚህ ቅዱስ ጳውሎስ ብሏል፣ እኛ ለሰዎች አንወግንም ብሏል። ለማን ነው የምንወግነው? ለእግዚአብሔር ነው። ሰው ይቀየመኛል፣ ሰው ይታዘበኛል ምናምን እያሉ እውነትን ከመናገር ወደኋላ ፈቀቅ ማለት ይሄ ክርስቲያን ነኝ ብሎ፣ አሁን አንተ ክርስቲያን ነኝ ብለህ ነው የምታስበው እና ከክርስቲያኖችም አይጠበቅም። አሁንም ደግሜ እጠይቃለሁ፣ በእግዚአብሔር ቃል ወይ ደግሞ በተካፈልከው ቅዱሱ መንፈስ መዝነህ ንገረኝ። ልምምዱ ልክ ነው አይደለም?
በሁለት መልኩ መዝኜ ልንገርህ። አንዱ
ልክ ነው አይደለም የሚለውን፣ እኔ በምንም ልክ ነው አይደለም የሚለውን ንገረኝ።
ምክንያታዊ ማድረግ የለብኝም።
በቃ እሺ፣ እኔ አሁን እንዳልኩ ነው።
አንድምታ የለውም።
በቃ ለእግዚአብሔር እውነት መቆም የማትችል ከሆነ እሺ፣ ለእግዚአብሔር እውነት መቆም የማትችል ከሆነ እንደው መልሰህ
ሰከንድ ስጠኝ። ይኸውልህ ጋድዬ fraction of second ስጠኝ። ይኸውልህ ሁለት ነገር ጠየቅኩ። እድል ስጠኝ ያልኩ አንድም ጉባኤው መሀል ብሆን ነው ያልኩ። ለምንድን ነው የምልህ መሰለህ፣ በመንፈስ መረምራለሁ ማለት at any time ማለት በመንፈስ መመርመር መነጽር አይደለም። የእግዚአብሔር መንፈስ ምልህ የትም ቦታ አጥልቀው የምታየው ሳይሆን በዛ ሁኔታ ውስጥ እግዚአብሔር የሚገልጥልህ ሊሆን ይችላል ነው አንዱ። ስለዚህ ጉባኤ ውስጥ ሆኜ ብትጠይቀኝ እነዚያን ሰዎች ልነግርህ እችል ይሆናል እግዚአብሔር ሲገልጠው ማለት ነው። እግዚአብሔር ነው የሚገልጠው already። ሁለተኛው ግን አሁን ባልከው መልኩ
እሺ ጨርስ ጨርስ።
አሁን ባልከው ሁለተኛው ግን አሁን ባልከው መልኩ እዚህ ሆኜ እየተስተዋለ ያለውን ነገር ያሳያቸውን ቪዲዮዎችን ቃኝቼ አንዳች ነገር ተናገር ብትለኝ አልደፍርም። ለምንድን ነው የማልደፍረው? ቦታው ላይ ስላልሆንኩ ማለት ነው።
በቃ ችግር የለውም።
ግን ጋድዬ ቆይ
አይ መጽሐፍ ቅዱስ እሺ፣ ችግር የለውም። በቃ እሺ፣
ከእግዚአብሔር መንፈስ እኩል የሰይጣን መንፈስ ኮፒ አድርጎ ልምምዶችን እንደሚያደርግ ታምናለህ አይደለ? አሁን ቅድም በአንጻራዊነት አስቀምጣል መሳ ለመሳ like በአማልክት ወይም ደግሞ ጣዖታት በሚያመልኩት እና እግዚአብሔር ቤት ውስጥ ባሉት፣ ያው እንግዲህ በአንተ መመዘኛ እግዚአብሔር ቤት እንዳልሆነን ትጠቁማለህ። ግን anyways በመንፈስ ቅዱስና በዚያኛው ዓለም ልምምዶች ኮፒ ይደረጋሉ አይደል? ይሄ ከኤደን ገነት ጀምሮ የነበረ ነው አይደል? በቃ ሰይጣን ኮፒ ያደርጋል። በልዑል እመሰላለሁ ከሰማይ ጀምሮ ማስመሰል ነው ልማዱ። ግን copy like devil መንደር የምናያቸውን ነገሮች ስናይ ቤተክርስቲያን አካባቢ እንደዛ አይነት ልምምዶች ካሉን ከሰይጣን ዓለም የተቀዱ ናቸው ማለት የለብንም። ከሰይጣን ዓለም አንቀዳም። ሰይጣን ነው ከኛ ዓለም የሚቀዳው።
አሁን በቃ ሌላ philosophy ውስጥ ገባና እሺ በቃ እዚሁ ጋር ለያዝና እንደው አንድ ጥያቄ ልጠይቅ። በታሪክ ውስጥ ይህ መንቀጥቀጥ፣ መሳቅ፣ መውደቅ፣ መፍረጥ በቤተክርስቲያን ታሪክ ውስጥ እንደዚህ አይነት ልምምዶች ይታወቃሉ?
አይ ታሪክ ውስጥ ስትለኝ የቀደምት የቤተክርስቲያን አባቶች አልጻፉልንም።
በቤተክርስቲያን ታሪክ ከመጀመሪያው ክፍለ ዘመን ጀምሮ ሁለተኛ፣ ሶስተኛ፣ አራተኛ ክፍለ ዘመን ላይ እንደዚህ አይነት ነገር ይታወቃል።
አንድ ጊዜ live ገብቼ ነግሬያለሁ። በትንሹ ካነበብኩት ከነ ቅዱስ ኤፍሬም ሶሪያዊ last ወይም fourth century one and then እነ ቅዱስ ኢራኒዮስ አካባቢ ትንሽ መጽሐፍትን አንብቤያለሁ። በዚህ ጉዳይ ላይ ያነበብኩት ያገኘሁት ነገር የለም።
አዎ። ምን መሰለህ፣ በልምምድ ደረጃ በ worship ም ደረጃ anyways እዛ ብቻ ሳይሆን በፕሮቴስታንት ዋና ፕሮቴስታንት reformer ኦች፣ okay፣ ይቅርታ አንዴ by the way የሆነ የሚሄድበት የምወጣበት ቦታ ነበርና ሳላስበው ሰዓቱም ደርሷል። አሁን text ተደረገልኝ አትወጣም እንዴ ተባልኩና maybe ውይይቱን ሌላ ጊዜ እንቀጥላለን። አመሰግናለሁ ወንድሜ። እሺ።
No ጋዲ፣ አንድ ደቂቃ እድል አትሰጠኝም?
አይ እንትን አልኩ በቃ already ሰዓት ደረሰብኝ ታውቃለህ።
No አንድ ደቂቃ just ምናልባት የቤት ስራም ሆኖ
ሳላስበው 8:30 አይ ምንም እሺ፣ already ካነሳዎች ዙሪያ ጥምጥምም ስለሆነ የምትሄደው ሀሳቡም ላይ ስለማታወራ እዚህ ላይ ይብቃንና ሌላ ጊዜ እናወራበታለን።
No No በቸርነቱ ይዣለሁ። እውነት አንድ ደቂቃ።
ስለምን ልታወራ ነው? አንድ ደቂቃ።
በቃ ጥሩ። እሺ፣ የመግቢያ ላይ እኮ በተደጋጋሚ
አይ ስለምን ልታወራ ነው? በተነሳ ሀሳቡ
በልሳን ጉዳይ ላይ ቀደምት apostolic fathers ምናልባት ካነሳው አይቀር ብዬ ነው ልጠይቅ ነው። አሁን ቅዱስ ኢራኒየስ በ Against Heresies ላይ book 5 chapter 6 ላይ የ Act 2ን፣ Act ሐዋርያት ሥራ ምዕራፍ 2ን የገለጠው የልሳን ትርጓሜን ያስቀመጠው ከአንደኛ ቆሮንቶስ ምዕራፍ 14 በተለየ መልኩ ነው። ይሄ የተሰጠው የዘፍጥረት ምዕራፍ 11ን አጣቅሶ ሰዎች በ11 ላይ የነበሩት በተለያየ ቋንቋ የተናገሩት ፍርድን የሚያመለክተው በጌታ በኢየሱስ ክርስቶስ በመድኃኔዓለም ደግሞ ዓለምን ሊዋጅ በመጣው በእርሱ እንደገና ያ የተበታተነውን ሕዝብ የሚሰበስብበት ቋንቋ እንደሆነ፣ የወንጌል አዋጅ ቋንቋ እንደሆነ ነው የሚያስቀምጠው። ምናልባት ስለ ቸኮልኩ ነው 1 ደቂቃ አልኩ። የአንደኛ ቆሮንቶስ 14ቱን ግን ኦሪገንን ካነበብከው maybe commentary ውን First Corinthian fragment 34 ላይ የመንፈስ ቅዱስ ስጦታ ነው። ከዛኛው ልሳን ይለያል። ከሐዋርያት ሥራ ምዕራፍ 2ቱ እየቸኮልኩ ስለሆነ ነው እና የመንፈስ ቅዱስ ኦሪገን።
ማን ያለው? እሺ፣ ከፍትልሃለሁ፣ ችግር የለውም። ኦሪገን ከፍተን እናየው።
First Corinthian commentary ላይ fragment 34 ላይ።
ኦሪገን፣ እሺ፣ ኦሪገን፣ እሺ፣ OP አንደኛ ቆሮንቶስ commentary እዚህ ጋር ይታየኛል። On the Principle የሚል ጽሑፍ አለው። Africanus to Origen አለው። Origen to Africanus፣ Origen to Gregory Against Celsus፣ Letter of Origen to Gregory፣ Commentary on the Gospel of John፣ Commentary on the Gospel of Matthew ነው የሚለው። አንደኛ ቆሮንቶስ commentary የለም። ይኸው የኦሪገን material እዚህ ጋር አለ። ኬት አመጣው?
ያዲ አንደኛ ቆሮንቶስ ቅዱስ ዮሐንስ አፈወርቅም ብታነበው በዛን ጊዜ ይሄ ነገር እንዳልነበረ ይናገራል። እንዳውም ይጠይቁታል። ልሳን በፊት ይናገሩ ነበረ፣ ዛሬ ለምን አይናገሩም ሲሉ የሚመልሰውን ነገር ብታነብለት ወይም ወንድማችን ቤቱ ያንብበው። ኦሪገን ያለው ነገር ትክክል ነው። ኦሪገንን ከቅዱስ ዮሐንስ አፈወርቅ በፊት የህሊና ጸሎት ነው ብለው አባቶች እንትን ብለውት ነበረ። እነ ቅዱስ ዮሐንስ አፈወርቅ እና ሌሎችም ደግሞ የእንትኖች ቋንቋ ብለው ይተረጉሙታል። በሁለት ነው፣ ሁለቱም እይታ አለ። የህሊና ጸሎት ጸሎት ነው። ስለ ጸሎት ሮሜ 8:26 ላይ ያለ በውስጣችን ምንጸልየው ሳታቋርጡ ጸልዩ የለ ይለለ ይሄንስ ሳለማቋረጥ የሚጸለየውን ነገር እሱ ነው ይላል እና እሱ ደግሞ አብዛኛው
ቀርቷልም ይላል እኮ ስፒር። አሁን ቅዱስ ዮሐንስ አፈወርቅን ብትመለከት፣ ሊቁ አውገስጢኖስን ብትመለከት ይሄ like የትክክለኛው ዓለም ላይ የሚታወቀው language የዛ ልሳን ራሱ ዋናው ዓላማ ቤተክርስቲያን እየተስፋፋች እንድትሄድ እንትን እንድትል ነው እንጂ በኋላ ዘመን ላይ እየቀረ እንደመጣ እነሱ ጽሁፎቻቸው ላይ አስቀምጠዋል። By the way እነሱ በነበሩበት ሰዓት ላይ ራሱ በነበረችው ቤተክርስቲያን ውስጥ እየቀረ እንደመጣ ጽፈዋል። ቅዱስ ዮሐንስ አፈወርቅም ሊቁ አውገስጢኖስም።
ቆይ ጋዲዬ።
Church history ላይ በነገራችን ላይ ይሄኛውን ዛሬ የሚነገረውን ይቃወመዋል። Montanism ነበር የሚናገረው ይሄንን ቋንቋና church history ላይ Montanism ን እንዴት እንደሚቃወሙት ተጽፏል።
አውሳቢዮስ።
ይሄ ነገር ከእንትና
ሞንታነስን ታውቀዋለህ? ሞንታነስን ታውቀዋለህ? እሺ።
አይ አላውቀውም። Sorry።
እሱ ነው አሁን ለዛ ነው አሁን አንደኛ እንዳልኩ ቅድም ያልከውን አንደኛ ቆሮንቶስ ላይ ያለውን የኦሪገን commentary ያልከኝን material ብከፍትልን ደስ ይለኛል።
ቆይ ልከፍትልህ። አዎ ለዛ ነው late የሆንኩት።
Source ቆይ አንዴ ስማኝ።
No.
Source document ኡን ከቻልክ ክፈትልን። ሁለተኛ አሁን እዚህ ጴንጤዎች ዘንድ ከቅድም ጀምሮ ሳውራም ስለነበር አደከመኝ ነገር ይዮም እና ሞንታነስ የሚባል በቃ እንደ assignment ውሰድ። እኔም ልወጣ ስለሆነ ሰዓት እየፈጀን ስለሆነ ሰዓትም ሳላስበው 1 ደቂቃ ነበር የተባለው 3 4 ደቂቃ ሆነና ሞንታነስ ማን ነው የሚለውን ነገር አጥና። አውሳቢዮስ ዘቂሳርያ Church History book 5 ላይ አምስተኛ መጽሐፉ መሰለኝ ካልተሳሳትኩ ገብተህ ሞንታነስ ብለህ search አድርግ እና ማን ነበር አሁን ዛሬ ጴንጤዎቹ እንደሚያወሩት አይነት ልሳን የሚናገር ሰው ነው። እኔ መንፈስ ቅዱስ ነኝ ብሎ የመጣ አውሳቢዮስ ዘቂሳርያ ስለሱ ጽፏል። መጨረሻ ላይ ታንቆ እንደሞተ። ከዛ ባለፈ ቅዱስ ቄርሎስ ዘኢየሩሳሌምም Catechetical lecture ኡ ላይ ስለ ሞንታነስ ጽፏል። መናፍቅ ነው ተብሎ የተወገዘ ሰው እና እንደዚህ አይነት ልምምዶች ነበሩ ዛሬ ጴንጤዎች ዘንድ ያሉ ልምምዶች እና እሱን እንደ assignment ውሰድና ሌላ ጊዜ ደግሞ live ስንከፍት ብናወራበት ይሻላል ወንድሜ። አሁን ማስረጃ ልክፈት ካልክ ሰዓት በጣም ነው የሚሄደው።
Thank you። እሺ ጋድዬ በቃ አመሰግናለሁ።
እሺ። እናወራለን።
ያክብርልህ እግዚአብሔር።
እሺ፣ እግዚአብሔር ያክብርልን። እሺ።
በነገራችን ላይ ወንድማችን ተባረክ፣ በጣም ደስ የሚል ውይይት ነው። በረጋ ባለ ሰው እያከበረ ነውና ደስ ይላል። እንደዚህ እየመጣ ተወያዩ። አመሰግናለሁ።
አመሰግናለሁ።
ቻው ጋዲ።
እሺ ስፒርዬ ሰላም አለኝ። አትጥፋ ስፒርም ወንድማችን እሺ፣ እናመሰግናለን። ሁላችሁም እንግዲህ እናንተ ምርጦች በቃ በሉ እንግዲህ ቅዳሜ ራሱ ሰዓቱ ለ9:25 ጉዳይ በጌታ ስም እና ለነበረን ቆይታ 30 ደቂቃ ብዬ ገብቼ almost more than 2 hours ቆየው። እድሜ ለእናንተ። Live restriction ራሱ ውስጥ ገባው። Restriction አመጣብኝ still "Your live is not eligible for recommendation and" December 21 ላይ። Anyways ጠፍቷል አልጠፋም እርግጠኛ አይደለሁም። በቃ እግዚአብሔር ያክብር። ምን አንድ ቁጥር ትጽፋለህ ዮባ? ልወጣ ነው፣ እሺ፣ ላስገባ።
እንዴ ልትወጣ ነው እንዴ? Mood ትይዛለህ እንዴ?
እመቤቴን ልወጣ ነበር።
አረ እንደዚህ አይነት ቀልድ የለም በእናትህ እንዴ። ስንት ነገር ተባብለን እንቀጥለዋለን፣ እናነገዋለን እዚሁ።
አኬ አልደወልልህም?
ደውሎልኛል።
ታዲያ ምን እኔ እኮ ስልኩም አልሰራልኝ ምናምን ሲል አይ ድንገት የሆነ spot ሊሆን ይችላል ምናምን ነገር አልኩት። ምን ተወሰነ?
አልሆነም።
አልሆነም። አጠቃላዩ ነው ወይስ ዛሬ?
አጠቃላዩ የሆነ እንትን አዳራሽ ምናምን ከለከሏቸው።
Okay፣ ፕሮግራሙን እዛው ነው የምትለው?
ፕሮግራሙን አዎ።
Okay፣ ሰፈር ነው እንዴ ዛሬ?
አዎ ሰፈር ነኝ።
አይ አኩቻ እኮ ካልመጣ ሲል ነበረ ባሩኬ።
ነው እንዴ? እናወራለን አስትወጪ።
በቃ maybe እኔ አሁን ዝም ብዬ እኮ ቅድም ከፈለገ ተቀበልኩና ይህንን ህዝብ ከዛ በኋላ የተወሰነ ስለ ልሳን ምናምን ነገር ሳናስበው አንዳንድ ቪዲዮዎችን እያሳየን ሰዓቱ በጣም ሄደ ታውቃለህ።
አዎ አይ አሪፍ አሪፍ አረከው። ይሄ ልሳን እንትን የልሳን መንፈስ መውጋት ነው።
ቪዲዮም እስቲ ቆይ አንድ ቪዲዮ ቆይ share አደርግልሃለሁ። እኔም ቪዲዮ ልሰራበት እያሰብኩ ነው እና ይሄ የሆነ የጣዖት አምላኪዎች ጋር ያለ ልምምድ አለ አይደለ? በአንድ አይነት መልኩ የሚያንቀጠቅጣቸው ምናምን ነገር እስቲ በሱ ቪዲዮ ሰራለሁ። Maybe
የዛሩ መንፈስ።
ያው የዛሩ መንፈስ እንዴት በጣም ነው የሚያሳዝነው። By the way በጣም ያሳዝናሉ። ጌታ።
ዮሐዴ የአንትሽን ስልክ ሲይዝ የሚሆነውን ማለት ነው። Vibrate ኡ ቻው።
እኔ የለሁበትም፣ እኔ የለሁበትም። አንተ ተንከሲስ gift የተሰጠን gift ሳትወስድ ወጣ። ቤዚ ምንድን ነው hug የማድረጉን gift ሰጠ ነበር። እናንተ የእግዜር ምርጦች ከቤተክርስቲያን ውጭ ያላችሁ ሰዎች እንግዲህ አምልጡ ነው የመጨረሻ መልእክት። Okay፣ ራሳችሁን አድኑ። እስቲ ምንድነው ጋዲ ከቦሌ ሚካኤል ሰንበት ትምህርት ቤት ነገ የሚመረቅ የመዝሙር ሲዲ አለንና ለማሳወቅ ነበር። ነገ ቦሌ ሚካኤል የሚመረቅ የመዝሙር ሲዲ አለና okay፣ ምን ሰዎች እንዲያዳምጡት ነው። አይ ጌታ ኢየሱስ ይሄ ማስቲካሽ። እናንተ ሰዎች ግን ይኸው አንድ ነገር ልምከራችሁ፣ የምር የምትከታተሉ ሰዎች ቲክቶክ ላይ too much dependent አትሁኑ። ቲክቶክ ላይ too much dependent አትሁኑ። አሁን comment ላይ ያለው አሁን የት ልንሄድ ነው፣ አሁን የት ልንሄድ ነው፣ እንዲህ ሁሉንም ነገር ቲክቶክ ላይ እየተከታተላችሁ እንትን ካላችሁም addiction እንዳይሆንባችሁ ተጠንቀቁ። እሺ፣ ለራሳችሁ የምታነቡበት ጊዜ ያስፈልጋችኋል። ለ family time፣ ለጓደኞች ጊዜ፣ ለ social life ምናምን ነገር ሰዓት መስጠት ያስፈልጋል። እሺ okay። በአማርኛ እንግሊዝኛ ወራው እንዴ መሀል ላይ እኔም እኮ ልሳን የምናገረው ነገር አለ። አንብቡ አንብቡ። አዎ የምር ማንበብ አለባችሁ። እሺ ማንበብ አለባችሁ፣ ማንበብ አለባችሁ። ራሳችሁን update ካላደረጋችሁ አስቸጋሪ ነው። ስልክ ራሱ application ሁሌ ራሱን update ያደርጋል። በሉ በቃ ብቻዬን አታስቀባጥሩ። ፈውስ የምትፈልጉ ካላችሁ አንድ ዘይት መሸጥ ጀምሬያለሁና በውስጥ አውሩኝ። እሺ የሆነ የሚሸጥ ዘይት አለ፣ በውስጥ አውሩኝ። እንደዚህ የቲክቶክ addiction ሱስ የሆነባችሁ ሰዎች በውስጥ አውሩኝ። ቆይ እስኪ ማን ነው የሆነ የማስበው ሰው ከሆነ ቆይ እቺ ልጅ ልቀበላት እስኪ። ቆይ ትናንት በውስጥ የሆነ ልብ የሚነካ ነገር ጽፋልኝ ነበር። እንኳን ደህና መጣሽ።
ጋዲ።
እንዴት ነሽ?
እግዚአብሔር ይመስገን ሰላም ነው።
አለን አምላክ ይመስገን። ስትከታተይ ነበር maybe ከቅድም ጀምሮ የነበረውን session።
አንተ አጋንንታዊ ነው ምናምን ብለህ ትሄድብናል። ኧረ እባክህ እባክህ አንተ ሰውዬ ኧረ እባክህ።
ጌታን አይ ጌታን ማምለጥ አለብሽ። እኔ ትናንትና ነግሬሻለሁም ከዚህ ነገር አሁንም ሌላም አንድ የምሰራበት ቪዲዮ አለ። እንደዚህ አይነት ልምምድ ታደርጊያለሽ እንዴ?
አይ እንደዚህ አይነት ልምምድ እኔ አልቀበልም እውነት ለመናገር።
ታዲያ አያሳዝኑሽም እንደዚህ አይነት ልምምድ ውስጥ ያሉ ሰዎች?
ግን እነሱ እኮ እውነት ነው ብለው ነው የሚያምኑት ጋዲ።
እንዴ ሰይጣንን የሚያመልኩ ሰዎች እኮ ወይ ደግሞ Buddhism፣ Hinduism የሆነች ፍየል የሚያመልኩ ሰዎች እኮ እውነተኛ አምላክ ነው ብለው ነው የሚያመልኩ። ስለዚህ እውነት ነው ብለው ስላመኑ ችግር የለውም ነው argument ሽ?
አረ ጋዲ በጣም ነው እኮ አንተ እንትን የምትለው በእናትህ እንዴ ትንሽ እያሰብክ አውራ እንጂ እኛ ይደብረናል እኮ።
እንዴ አንቺ እዚህ ጋር እኮ ምን ይላል መሰለሽ፣ ቅድም ስናገረው ነበር። ቅዱስ ጳውሎስ ምን ይላል መሰለሽ? ለእግዚአብሔር ቃል ነው የምንወግነው እንጂ እኛ ለሰዎች አይደለም። ሰዎች ስሜታቸው ተነካ አልተነካ ሳይሆን የእግዚአብሔር ቃል ምን ይላል። አሁን አንቺን ይደብርሽ አይደብርሽ ሳይሆን ካለሽበት ልምምድና እንደዚህ አይነት ልምምድ ውስጥ ያሉ ሰዎች ካሉበት ልምምድ ወጥተው ወደ ጌታ ቤተክርስቲያን እንዲመጡ ነው እኛ በተቻለ መጠን ጥረት የምናደርገው እንጂ እሱማ ልክ ነሽ። ሰዎች እኮ በማስከፋት ቢሆን እኮ ብዙ ሰዎች ይከፉብናል እኮ፣ ልክ ነሽ። ብዙ ሰው ይከፋብናል። Of course እኔ በቅርብ የማውቃቸው እኮ ፕሮቴስታንት ጓደኞች አሉ፣ የሚከፉብኝ ሰዎች አሉ። ግን እሱ አይደለም matter የሚያደርገው፣ እሱ ሳይሆን እውነት የሚባል ነገር ነው matter የሚያደርገው። እሺ።
እሺ ጋዲ፣ ለማንኛውም
አንቺ አሁን ትናንት የጻፍሽልኝ ላይ ፊት ለፊት እንኳን እንዲህ እንዲህ ብዬ አልጠይቅሽም። ለማንኛውም መልሼልሻለሁ። አይተሻላል የጻፍሽው ነገር ላይ?
አዎ፣ በቅርብ ነበር ያየሁት፣ ትናንትና አላየሁትም።
እና አስቢበት እሱ ነገር፣ የምር ያሉሽን ጥያቄዎች ምናምን ነገር ዘርዝረሽም ቢሆን እዛ ጋር መጻፍ ካለብሽም ጻፊና እግዚአብሔር በረዳንና ባገዘን መጠን ደግሞ ለጥያቄዎችሽም መልስ ለመስጠት እንሞክራለን። እሺ።
እሺ ጋዲ፣ እሺ።
ያኔ ሐዋዝ ሲመለስ ትዝ ይልሻል ቪዲዮ ላይ መተሽ comment ያደረግሽው ነገር? አንቺም ስትመለሺ በዛ መልኩ ነው react የምናደርገው። አንቺም ስትመለሺ በዛ መልኩ ነው react የምናደርገው።
የተለየ ነው ጌታ። ትለያላችሁ፣ ትለያላችሁ በጣም ማለት ነው።
አዎ፣ እንዴ ነፍሳት by the way በእኛ ዘንድ ብቻ ሳይሆን እኮ እኛም እንዲህ ደስተኛ የምንሆነው በእግዚአብሔር መላእክት ዘንድም ታላቅ ደስታ ይሆናል እኮ የተባለው ለዛ ነው። By the way መላእክት ራሱ ሐሴት ያደርጋሉ ሰዎች ወደ ጌታ ቤተክርስቲያን ሲመጡና እኛ ደግሞ የእግዚአብሔር ልጆች እንደመሆናችን ደግሞ በጣም ደስ ይለናል ነፍሳት ወደ ጌታ ቤተክርስቲያን ሲመጡና አንቺም ደግሞ ወደ church እግዚአብሔር ረድቶሽ ስትጨመሪ ደግሞ በዛ መልኩ ነው ደስ ብሎን ቪዲዮ የምንሰራው celebrate የምናደርገው ልልሽ ፈልጌ ነው።
እሺ ለማንኛውም ግን በጣም የሆነ ምንድን ነው ይሄ ወንድሞች እህቶች እርስ በእርስ ያላችሁ ፍቅር በነገራችን ላይ በጣም ነው የሚያስቀናኝ።
ለምን እዚህ ህብረት ውስጥ አትቀላቀይም እኮ? የኔ point እኮ እሱ ነው። አሁን እኛ መካከል ያለውን ፍቅር ደግሞ እንዳልኩሽ ነው። ሰዎች ወደ ጌታ ህብረት ሲጨመሩ okay ብልት መሆን ሲችሉ ያ ፍቅር በእኛና በሌሎች ክርስቲያኖች መካከል ያለው ፍቅር ደግሞ ወደ አንቺም ይመጣል። ገብቶሻል? ወደ አንቺም ይመጣል። እና እኔ እንደው አንዳንዴ ምን መሰለሽ፣ አሁን ትናንት የጻፍሽልኝን ነገር አይቻለሁና አንዳንዴ ምን እንሆናለን መሰለሽ፣ የሆነ እውነት እያወቅን የሆነ እውነት እየገባን ነገር ግን አንዳንድ የሚይዙ ነገሮች ሊኖሩ ይችላሉ። ሁሌ የምናገረዋለን። ለምሳሌ የቤተሰብ ጉዳይ ሊሆን ይችላል፣ በዙሪያችን ያሉ ሰዎች ጉዳይ ሊሆን ይችላል። እንደዚህ እንደዚህ አይነት ነገሮች። ነገር ግን ሁሌ የምንላለው or መጽሐፉ ምን ይላል? ከፍ አድርገን ማንን መመልከት አለብን? ጌታችን ኢየሱስን መመልከት አለብን። ለምን ጌታ ምን አለ መሰለሽ? Okay ከኔ በላይ እናቱን፣ አባቱን፣ ወንድሙን፣ እህቱን፣ okay ባል ሊሆን ይችላል፣ ሚስት ሊሆን ይችላል። የትኛውንም ነገር ከኔ በላይ የሚወድ ቢኖር ለእኔ ሊሆን አይገባውም። ስለዚህ በዙሪያችን የተለያዩ ሰዎች ሊኖሩ ይችላሉ። እንዳልኩሽ ነው social life ላይ የተያያዝንባቸው በፊት like ፕሮቴስታንት አንቺ አሁን እያለሽ ብዙ ሰዎች በዙሪያሽ ሊኖሩ ይችላሉ። እዛ እምነት ውስጥ ያሉ አብረሽ የተሳሰርሻቸው ሰዎች ሊኖሩ ይችላሉ። ነገር ግን ከዚህ ሁሉ የሚበልጠው የማን ፍቅር ነው? የጌታችን ፍቅር ነው። Okay ለውድድር ሁላ የሚቀርብ አይደለም። ወደ ጌታ ስትመጪ፣ okay ወደ ጌታ ቤተክርስቲያን ስትጨመሪ የምታውቂያቸው ሰዎች ሊያኮርፉሽ ይችላሉ፣ ሊዘጉሽ ይችላሉ። ስራ ቦታ ላይ አንዳንድ ችግር ሊያጋጥምሽ ይችላል። እነዚህ ነገሮች expected ናቸው። ቅዱስ ጴጥሮስ ለዛ ነው by the way በስሙ ልታምኑ ብቻ ሳይሆን ስለ ስሙ ምን ልትቀበሉ አለ? መከራ ልትቀበሉ ነው የተጠራችሁት። Okay በእርሱ ማመን ብቻ አይደለም፣ ስለ ስሙ ደግሞ መከራ መቀበል አለ። መከራ ሲባል በፊት እንደነበረው ይሄ በዱላ መገረፍ ምናምን ብቻ አይደለም መከራ የሚባለው፣ በሰዎች መገለል፣ okay በ society መገለል እና አንዳንድ ያው እንዳልኩሽ ብዙ ችግሮች ሊመጡ ይችላሉ እና እንደዚህ አይነት ነገሮች ሊኖሩ ይችላሉ። እንደዚህ አይነት ነገር ከሆነ የሚያሳስብሽም ብዬ ነው። Okay ግን ጌታ እንዲረዳሽ፣ የምር የምር ጌታ እንዲረዳሽ ደግሞ እስቲ በውስጥ እናወራለን። ለማንኛውም እሺ፣ በርቺ።
እሺ ጋዲ፣ እሺ።
በርቺ። እሺ። እሺ እዮባ አንድ ቪዲዮ የለቀኩትን ማስታወቂያ share አድርጉልኝ እያለ ነው እና አንድ ማስታወቂያ ለቋል። ምንድን ነው ገብተህ እንትን ታደርጋለህ፣ promote ታደርጋለህ። ከመበተኔ በፊት invite አድርጌያለሁ፣ ግባ።
አንድ ማስታወቂያ ስራ ተብዬ እርስት አድርጌዋለሁኝና አሁን ትዝ ሲለኝ እንትን አልኩና እባካችሁ እየገባችሁ repost share ብቻ አድርጉልኝ እና like አድርጉት፣ ያው ብዙ ሰው ጋር እንዲደርስ እና ጥፋቴን እንዳርም ፍቀዱልኝ፣ እንዳልወቀስ ነው እና share አድርጉልኝ እና የምትችሉ አኮ ገብርኤል መዝሙር ምርቃትና ጉባኤ ነው የሰንበት ትምህርት ቤት ያዘጋጀው። ያው ሚዲያ ላይ ያለው ነገር እንትን ሲል ሲጠነክር መሬት ያሉትን ማበርታት ያስፈልግ የለ እንደዛ ነገር ብላችሁ አስባችሁ Share አድርጉት። Thank you man።
አንተ እየተቀበልክ ነው ለካስ። እኔ እንዲህ comment ላይ እኮ እዚህ መዝሙር ምርቃት አለ አለ ሲባል እንዲህ ማን ጀምሮ ነው እያልኩ ነው። ለካስ አንተ ተቀበለ ነው።
አይ፣ ይሄኛው እንኳን እንትን አልተባለም፣ ገና ትላንት ነው።
ገና
እንደዚህ አይነት ነገር አንሰራም። ያው ግን ያመጣችው እህት እዛ የምታገለግልና ብዙ ከፕሮቴስታንት ምናምን ሰው እንዲመጣ ምናምን ትጥር የነበረች ነበረች እና አለማበረታታት እንትን ይሆናል በሚል ነው እንጂ ከባድ ነው እንደዚህ አይነት ነገር ውስጥ መግባት እና የቤተ ክርስቲያን ምንድነው ገንዘብ ማሰባሰብ፣ የህንፃ ማሰራት ምናምን የሚሉት ከተገባ ብዙ ስለሚመጣ ስራችን ቀጥታ ወደዛ ነው የሚዞረው እና ለዛ ነው እዛ ውስጥ ማንገባው እኛ እንጂ ካለመደገፍ የተነሳ አይደለም። እና ሲጨንቀኝ እንዲሁ እንትኑን ለጠፍኩት ምንም ሳላወራ እና እንደዛ አድርጉልኝ።
እየገባችሁ copy link repost አድርጉ። ዮባ የለቀቀውን ማስታወቂያ። ለነበረን ቆይታ በሙሉ እናመሰግናለን። እናንተ ምርጦች፣ ያው እንደምታውቁት አንድ ነገር ላሳያችሁ። እኔ በጣም እኮ Sun Chips፣ እስቲ ምን ያህል ሰው Sun Chips ይወዳል እዚህ ውስጥ? Sun Chips የሚወድ ሰው፣ Sun Chips የሚወድ ሰው? አዎ፣ እንግዲህ እንደምታውቁት እኛ ቅዱሳኖች okay፣ እናንተን የምናገለግለው ቺፕስ እየበላን ነው። ይገርማችኋል፣ ቺፕስ እየበላን ነው። ስቀልድ ነው ደግሞ። በቃ በሉ፣ እኔም ልውጣ ምናምን ነገር ችንም ጋር ይሁን። በሉ ቻው።